ዛሬም በብዙዎቻችሁ ጥያቄ መሰረት መልስ ይዤላችሁ መጥቻለሁ። በዛሬም ቪዲዮ እንዴት አድርገን የ Phantom account wallet እንደምንከፍት ሙሉ በሙሉ እናያለን። እንደሚታወቀውም አብዛኛው የ airdrop የ online ስራ የ Phantom wallet account በተደጋጋሚ ይጠይቃሉ። ዛሬም የምናየው እንዴት እንደምንከፍት፣ የከፈታችሁም ካላችሁም ደግሞ ማድረግ ያለባችሁ ጥንቃቄ እና የ Phantom wallet ላይ እንዴት የሰራነውን ብር መቀበልና መስጠት እንደምንችል አንድ ባንድ እናያለን። ከእናንተ የሚጠበቀው ቪዲዮውን ሳታሳልፉ እስከ መጨረሻው መከታተል ብቻ ነው። በመጀመሪያ የዚህን application የምታገኙት ምንድነው? ወደ መጀመሪያ ላይ ወደ Play Store ኣችሁ ነው የምትሄዱ። ልክ Play Store ኣችሁ ላይ ከገባችሁ በኋላ፣ ልክ ወደ Play Store ኣችሁ ከገባችሁ በኋላ እቺ search ማድረጊያ ላይ ትመጡና እዚህ search ማድረጊያ ላይ የምትላላችሁ Phantom ብለን እንጽፍለታለን ማለት ነው። ልክ Phantom ስንል ከምን ምንድነው Phantom wallet ይመጣልናል። Phantom wallet ን አንዴ እናከዋለን። አሁን ምንድነው ልክ እንደዚህ እናንተ ከዚህ በፊት ስከፍቱበት ምንድነው እናንተ install አድርጉት ነው የሚላችሁ ማለት ነው። እንደ አዲስ install አድርጉት ነው የሚላችሁ። ያን ምንድነው install የሚለውን ስትነኩት ልክ install ብሎ ከጨረሰ በኋላ ምንድነው open ብሎ ያመጣላችኋል ማለት ነው። እናንተ install አድርጉት። እኔ ከዚህ በፊት install ስላደረኩት አሁን ምንድነው open ብሎ ነው ያመጣልኝ። እናንተ install ኡን ከጨረሳችሁ በኋላ open ሚል ይመጣላችኋል። Open የምትለዋን አንዴ እንጫናታለን። ልክ አሁን እንደዛ አድርጎ ከፍቶልኛል ማለት ነው። Welcome to ይላል፣ Phantom ይለኛል ማለት ነው። Phantom ይለኛል። ስለዚህ ምንድነው ከታች ምንድነው I'm agree ይለናል። I'm agree to term of service ይለናል። ህጎችን ተስማሙ ነው የሚል። ስለዚህ እቺ I'm agree የምትለዋ ላይ አንዴ እንጫናታለን። ልክ አንዴ click እሷን ከተጫናት በኋላ ምንድነው create a new wallet ይልና ማለት ነው። እኛ ምንድነው ከዚህ በፊት ከፍተን ስለማናቅ እንደ አዲስ ልንከፍት ስለሆነ አሁን እዚህ ላይ ምንድነው create a new wallet የሚለን አለ። Create a new wallet የምትለዋን አንዴ እንጫናታለን። ልክ አሁን እሱን ከተጫነ በኋላ ምንድነው connect with ምን ይለናል? ኢሜል ይጠይቀናል ማለት ነው። Connect አድርጋ ኢሜላችሁን ኢሜል አስገቡልኝ ነው የሚል። እሱን connect የሚለውን አንዴ እናጫውናለን። ልክ ከዚህ ላይ ምን ያመጣልናል? ሁለት አይነት option ያመጣልናል ማለት ነው። Connect with Google ይለናል። ከዚህ በፊት አሁን ኢሜል ከፍታችሁበት ከነበረ እያንዳንዳችሁ መቼም ኢሜል ይኖራችኋል። ኢሜል ካልከፈታችሁ ደግሞ ግዴታ ነው። ማንኛውም ሰው ኦንላይን ስራ የሚሰራ ሰው የግዴታ ሊኖረው የሚችል ኢሜል ያስፈልገዋል ሁሌም ቢሆን። ስለዚህ እኔ ምንድነው continue with Google የምትላለ ከዚህ በፊት ኢሜል የከፈትኩባቸው ካሉ ማለት ነው። ልክ አሁን እሱን dash አድርጎ እንዲያስመርጠኝ። ስለዚህ ከዚህ የተለያዩ ኢሜሎችን ያስመርጠኛል። እኔ ለምሳሌ አንድ ሁሌ የምጠቀምበት የኦንላይን ስራ የምጠቀምበት አለ። እሱን አንድ ኢሜል ተጭኜ እገባለሁ። ልክ እሱን ከጫነ ከገባው በኋላ ምንድነው ከዚህ ላይ continue በል ይለኛል። Continue የሚለውን እጫንለታለሁ። አሁን ምንድነው ከዚህ ላይ loading አድርጎ ምናምን ስለዚህ create PIN አድርግልኛል። PIN አስገባለት ወይም ደግሞ ቁጥር የሆነ ነገር አስገባለት ያለ ነው። እኔ የራሴን PIN ላስገባለት፣ እናንተ ደስ ያላችሁን PIN አራት digit አስገቡለት ማለት ነው። ስለዚህ ከታች ምንድነው continue የምትላለች፣ continue የምትለዋን እንጫናታለን። አሁን ምንድነው confirm your PIN ይልና ቅድም ያስገባነውን PIN ደግመን እናስገባለታለን። ከዛ right እንለዋለን። ከዛ ምንድነው create PIN ይለናል። እሱን እንጫንለታለን። ከዛ creating wallet እያለ ነው። አሁን ምንድነው wallet ኣችን በሚገባ መልኩ እየከፈተልን ነው። ልክ እንደዛ አድርጎ አሁን ከፍቶልናል ማለት ነው። ከዛ ምንድነው protect your wallet ይለናል። የተለያዩ protect ኦችን ለመጠበቅ ነው። እናንተ protect ኦች አሻራችሁን save ለማድረግ ለእያንዳንዱ ነገር ነው የሚለን። ከዚህ እናንተ አሻራ ማስገባት ከፈለጋችሁ አሻራችሁን ለማስገባት ምናምን ነው። ይህን ችግር የለውም። እኔ ለእናንተ ለአሁን ለማሳየት ስለሆነ next የምትለዋን እንጫናታለሁ። ልክ next የምትለዋን ከጫንኩ በኋላ ልክ በእንደዚህ አይነት ውስጥ አሁንም ይከፍትልኛል። ስለዚህ ምንድነው get started የምትላለች፣ get started ን እንጫናታለን። አሁን ልክ get start ን ከጫን በኋላ ምንድነው get instant update የምትላለ፣ enable የምትላለ፣ now የምትላለች። እኔ ስለ አሁን ስለሆነ now ልበለውና አላሳያችሁ። ስለዚህ ምንድነው አሁን ከዚህ ላይ create አድርገናል። አሁን እዚህ እንደምታዩት ምንድነው Solana የተባለ አንድ account create አድርገናል። ስለዚህ የሰራነውን ብር ቀጥታ ምንድነው በዚህ መልኩ ነው እዚህ ውስጥ የሚያስገባልን ነው። ከዚህ ነው እንግዲህ ወደ ባንክ የምናስተላልፍለት ወይም ደግሞ sell በመደራረግ በመሻሻጥ የምንገባባይበት ቦታ ማለት ነው ይሄ ነው። ስለዚህ ይሄን account እንደዚህ በሁኔታ ላይ ከፍተነዋል ማለት ነው። ስለዚህ የተለያዩ ከዚህ ላይ setting ኦች አሉት፣ ብዙ አይነት setting ኦች አሉ። Service pattern ኣቸውን እንደዚህ ይሄን security ማድረግ አለባችሁ። የተለያዩ እንትኖችን security ማድረግ አለባችሁ። እዚህ ላይ የተለያዩ በቃ ግብይቶች። ስለዚህ ከዚህ ላይ ግን አንድ ነገር በደንብ ወሳኝ ነገር የምነግራችሁ ምንድነው ከዚህ ላይ account one የምትላለች፣ account one የምትለዋን እንጫናታለን። ከላይ ልክ ከዚህ ላይ እንደምታዩት ምንድነው account one ብሎኛል። ሌላ ተጨማሪ account መክፈት ከፈለጋችሁ ከታች ምን ይላል? Add ከታች ምን ይላል? Add Connect wallet የምትላለች፣ እሷን በመጫን አዲስ ሌላ ተጨማሪ መክፈት እንችላለን። ግን ይሄኛው ለአሁኑ ለእናንተ ለማሳየት ስለሆነ ይሄ ይበቃናል። ከዚ ላይ ምንድነው setting የምትላለች ከላይ፣ setting ጓን አንዴ እንጫናታለን። እዚህ ጋር አንዴ አሁን setting ጓን ከጫንኳት፣ ልክ setting ጓን ስጫናት ምንድነው ከዚህ ውስጥ ምንድነው የተለያዩ secret የምናደርግበት ባት ይሄኛውን ቢጠፋን ከዚህ በፊት ወይ password ኡ ምናምን አንድ ሰው ገብቶ እንዳይሰርቀን ምናምን manage ወይም ደግሞ የምንቆጣጠርበት account ኣችን ነው። ስለዚህ manage account የምትለዋንን እንጫናታለን። ልክ manage account ስንጫናት ልክ እንደዚህ ያሉን account ኡ ላይ add ለማድረግ ምናምን ነው። ከታች ምንድነው security and privacy የምትላለች። ልክ እሷን security and privacy ላይ እንጫናታለን። ልክ security and privacy ላይ ምንድነው የተለያዩ ከዚህ ላይ አሁን security የምናደርግበት ነው። ምንድነው ይሄንን በ password የምንቆልፍበት፣ እዚህ ደግሞ authenticator የሚባል አለ። እሱን በአሻራ እንዲከፍት ማንም ሰው በቀላሉ እንዳያወጣብን የምንጠነቀቅበት ነው ማለት ነው። አሁን ደግሞ ከዚህ ጋር ተያይዞ በጣም አሁን ወሳኝ የሆነ maybe ይሄ account maybe ድንገት ሪሙቭ ቢሆን ቢጠፋብን እንዴት አድርገን ዞረን ማግኘት እንደምንችል በጣም ወሳኝ ማድረግ ያለብን ደግሞ እዚሁ ጋር አንድ setting ላሳያችሁ። ስለዚህ ምንድነው manage account የምትላለች፣ manage account እንጫናታለን። ስለዚህ ልክ እንደዚህ ይመጣልናል። Account one ነው፣ okay ብለን እንጫነዋለን። እንደምትመጣ ልክ እንደዛ አድርጎ ከመጣልን በኋላ ምንድነው account address፣ account name ምናምን show፣ ከዚህ ምንድነው show secret recovery የምትላለች ማለት ነው። እሷን እንጫናታለን። ልክ እሷን ከጫናት በኋላ ምንድነው ወደ ታች ላይ እቺ I'm agree የምትለዋለች፣ እቺ agree የምትመተለን። ከዛ ምንድነው tick አድርገን continue የምትል እንጫታለን። ከዛ show secret recovery የሚላለ ለመመለስ ምናምን yes እንለዋለን። ልክ አሁን በጣም ወሳኝ setting ያልኳችሁ ምንድነው ይሄንን ቦታ ነው ማለት ነው። ስለዚህ እነዚህ ምንድነው 12 ቁጥሮች አሉ፣ እዚህ ጋር 12 ቁጥሮች አሉ። ልክ እነዚህ 12 ቁጥሮች ምንድነው maybe የሆነ time ላይ password ኣችን ቢጠፋ ወይም ደግሞ አካውንቱ ሪሙቭ ቢደረግብን ሳናውቀው application ብናጠፋው መመለስ የምንችለው በእነዚህ secret ነው። ልክ እነዚህ secret ምንድነው የተለያዩ ጥያቄዎች አሉ። ልክ login በመገባን ሰዓት ላይ እነዚህ security ዎች ኮዶች ይጠይቁናል። በዛ security ኮዶች ላይ ነው። ለምሳሌ ከዚህ ቁጥር የተጻፉት አለ፣ አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር ላይ የተቀመጡ አሉ። ልክ በእነዚህ መካከል የተቀመጡትን ነው step by step በማስገባት የምናስጀምረው ማለት ነው። ስለዚህ ይህንን እናንተ ከቻላችሁ እንደምንም ብላችሁ ከታች ምንድነው ኮፒ የምትላለች ኮፒ ማድረግ ነው። ካልሆነ ደግሞ ምንድነው screenshot አድርጋችሁ አስቀምጡት ማለት ነው። ለምሳሌ እኔ አሁን screenshot አድርጌዋለሁ። እናንተ ከቻላችሁ screenshot አድርጋችሁ ወይም ደግሞ ኮፒ አድርጋችሁ አስቀምጡት ማለት ነው። ልክ በእንደዚህ አይነት መሰረት secret ይሄኛውን የግዴታ ማወቅ ያለባችሁ ነው ማለት ነው። የምታዩት receive and send የምትላለች፣ ልክ በ receive እና በ send መልኩ መላላክ የምንችለው ማለት ነው። ስለዚህ ወደ ሶስተኛው ጥያቄ ላይ በደንብ አድርገን ስናተኩር ምንድነው የሰራነውን እንዴት አድርገን መቀበልም ማስወጣትም የምንችለው ያልኩባችሁ መንገድ በእንደዚህ ነው ማለት ነው። Receive እና send በምትለዋ መንገድ ላይ ማስወጣትም ማስገባትም እንችላለን ማለት ነው። ስለዚህ አሁን እዚህ እንደምታዩት receive ላይ ገብተን ልክ ልንቀበል ስንፈልግ የምንፈልጋቸው ነገር ላይ ለምሳሌ receive ስንል receive የምንልበት ነገር ላይ በምንድን ነው? በሶላና መቀበል የምንፈልግ፣ በ Base ነው፣ የተለያዩ እንትኖች አሉ፣ በቢትኮይን ነው። እነዚህን address ነው ከዚህ እንደምታዩት ኮፒ የምትላለች፣ እችኛዋን ኮፒ በማድረግ ወስደን ከምንፈልገው ላይ መቀበል። ለምሳሌ አንድ airdrop የሰራነው airdrop ሲኖር ለምሳሌ የፓንተም wallet አስገቡ ቢለን ልክ በእንደዚህ መልኩ ነው። በሶላና ከሆነ በሶላና መተን ከች ላይ ኮፒ የምትለዋ ላይ ኮፒ ብለን address ኡን ሂደን paste አድርገን የምንቀበልበት ማለት ነው። ስለዚህ send ም ስንል በተቃራኒው ያው ከዚህ ላይ ያለውን እንትን send የምንለው ልክ እንዲህ ዝርዝር ያመጣልናል። የምንልክለት እንትን ካለ search የምናደርገው ለምሳሌ አሁን በቢትኮይን ከሆነ በቢትኮይን፣ ከዚህ በ USDT ከሆነ ከዚህ USDT በማለት ከዛ ውስጥ share አድርገን መላክ እንችላለን ማለት ነው። ልክ በእንደዚህ መልኩ ላይ የፓንተም account እንግዲህ እንደምትመለከቱት በሚገርም በ security አድርገን ከፍተነዋል ማለት ነው። Account ኣችን ይህንን ይመስላል ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። በቀጣይ ደግሞ ምን አይነት ቪዲዮ እንደሚሰራላችሁ comment ላይ ጻፉልኝ፣ አነበዋለሁ ማለት ነው። በ comment ኣችሁ መሰረት ሰራላችኋለሁ። ወደዚህ ወደ ዩቲዩባችን እንሄድና search ማድረጊያዋ ላይ ምን እንላለን? ከዚህ ላይ ጭሱ ብለን ከዚህ ምንድነው ጭሱ ብለን ቴክ ስንል መጀመሪያ ላይ ጭሱ ቴክ የሚል አለ። ጭሱ ቴክ የምትለዋን አንዴ እንጫናታለን። ልክ እንደዚህ አይነት interface ይከፍትልናል። ጭሱ ቴክኖሎጂ የሚለውን አንዴ እንጫናታለን። ልክ አሁን ምንድነው ወደ 7600 subscribe ደርሰናል ማለት ነው። በጣም አድርጌ አመሰግናለሁ። በቅርቡ እንግዲህ አንድ 10,000 እንደምንገባ ተስፋ አድርጋለሁ። ልክ እንግዲህ 10,000 ከገባን በኋላ የተለያዩ እንግዲህ ጥያቄዎችን በመጠየቅ ሽልማቶችና እናዘጋጃለን።
ልክ በዚህ ቻናል እንግዲህ የተለያዩ ቪዲዮዎችን እየለቀቅን ነው። ቪዲዮ የምትሉ ከተጫና ወደዚህ ካልገባችሁ በኋላ ልክ አሁን ከዚህ ላይ በየጊዜው ቶሎ ቶሎ መረጃዎችን እየሰጧችሁ እገኛለሁ። በጭሱ ቴክኖሎጂ ላይ የተለያዩ ቶሎ ቶሎ መረጃዎችን እየለቀኩ እገኛለሁ። አሁን የዛሬ አንድ ቀን ትናንትና የተለቀቀው አሉ። ለምሳሌ የማይቆጭን የኦንላይን ስራዎች የሚላሉ። ይሄ ምንድነው? ዞ አዲስ update ያደረገው የለቀቀው የኦንላይን ስራ ነበረ። እሱን እንግዲህ ለቅቄዋለሁ ማለት ነው። ዞ በቅርቡ አዲስ ህግ አውጥቶ ነበረ። በዛ በዞ airdrop ላይ የምትሰሩ ሰዎች ካላችሁ ፈጥናችሁ ስሩ። በጣም ብዙ ሰዎች እየተጠቀመበት ነው። እናንተም እንግዲህ ባላችሁ ጊዜ ተጠቀሙበት ማለት ነው። አሁንም ዝቅ እንዳልን የተለያዩ ትምህርታዊ ቪዲዮዎች አሉ ማለት ነው በዚህ ቻናል ላይ። ከዚህ ምንድነው connect wallet እንትን ማድረግ እንዳለብን፣ ከዚህ ላይ ኦንላይን ብሩን በፍጥነት ተቀበሉ የሚላለ ይሄ እርግጠኛ የሰራውበት ነው። የ spin ጨዋታ ነው። Spin ኦችን በመጫወት ቶሎ ቶሎ የምናገኝበት ነው። ከዚህ የተለያዩ airdrop ኦች አሉ። ከዚህ ላይ የተለያየ እዚህ ላይ እንደምትወድ ከዚህ ከታች ዝቅ እንዳላችሁ ምንድነው የ Binance account አከፋፈት አለ። Specially ይህን ቪዲዮ እናንተ ብታዩት recommend አደርጋችኋለሁ። ምክንያቱም ብዙዎች የኦንላይን ስራዎች ወይም ደግሞ airdrop ስራዎች በብዛት Binance account ላይ ስለሚጠይቀን ነው፣ ወይም ደግሞ Binance account ላይ ማስገባት ስለምንችል ነው። Binance account ደግሞ የተለያዩ የኦንላይን ስራዎች ላይ የምንገበያይበት እንዲሁም ደግሞ የምንሻሻጥበት፣ የምንገዛ የምንሸጥበት ዋና እንግዲህ ዓለም አቀፍ ማለት ይቻላል የሚገበያዩበት account wallet ነው ማለት ነው። ይህን account ከሌላችሁ ከፍታችሁ ብትጠቀሙበት የተሻለ ይሆናል ማለት ነው። ከዚህ በጣም ብዙ አይነት ቪዲዮዎች አሉ። ስለ ዩቲዩብም ትምህርት አለ። ዩቲዩብ እንዴት አድርጋችሁ የዩቲዩብ ID ዎች መስራት እንደምትችሉ የተለያዩ እዚህ ቪዲዮዎች የለቀኳቸዋለሁ። ይህንን ቻናል በመግባት መጎብኘት ትችላላችሁ ማለት ነው። እና ቻናሉን subscribe ካላደረጋችሁ ደግሞ ከላይ ምንድነው subscribe የምትላለች፣ subscribe የምትሏን በመጫን ወደ ጎን ደግሞ ምንድነው የደውል ምልክት አለች። የደውል ምልክቷን በመጫን ከታች ምንድነው all የምትላለች፣ all በማድረግ በዚህ ቻናል እንግዲህ የምለቃቸው አዳዲስ ቪዲዮ ትምህርታዊ ቪዲዮዎች በፍጥነት ቶሎ እንዲደርሳችሁ ያደርጋችኋል ማለት ነው። ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ቪዲዮን like እና subscribe በማድረግ አበረታቱኝ ማለት ነው። በጣም እንግዲህ በሌላ በትምህርታዊ ቪዲዮ እንገናኛለን ማለት ነው። መልካም ቀን ይሆንላችሁ።